ሰላም ውድ ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ። ዛሬ ትንሽ እርፍ የምንልበትን በትንሹም ቢሆን እርፍ የምንልበት ነገር ከደን ሀይሚዬ ሰምተናል በማሂ አማካኝነት። ግን በጣም ሀዘን ነው ውስጥ የተሰማኝ በሰዎች ነገር እንዲመጨነቋ። እንግዲህ prank ካልሆነ አሁን የሚነግሩን ነገር መጨረሻ ላይ በ prank መልክ አድርገው ካልሆነ እያመጡልን ያለ ነው። ምክንያቱም በዚህ ጭንቀት ውስጥ በዚህ ልጅቷ በታመመችበት ሰዓት ውስጥ ሀሰን ቤት ሊገዛላት ለማሂ መጣ። እንግዲህ በጭንቀት ውስጥ ነው ያለችው ማሂ። ከማሂ በስተቀር ማንም ከጎና የለም በዚህ ሰዓት ለሀይሚ። እኛ ደግሞ ዛሬ እኔም ስናፍቅ ያዋልኩት ሀይሚ በጣም እኔ ናፈቀችኝ በእውነት እናት በጣም እኔ ጓጓ ነው። ደግሞ አንዳንድ YouTuber ኦች ወይኔ ውሸት ግን ምንድን ነው እንደዚህ አይነት ውሸት ግን እንዴ! ገና ጠብቃችሁ ብትናገሩስ የእነሱን ሰዓት ጠብቃችሁ ከዛ በኋላ ባለው ነገር ላይ እንደው ለገንዘብ እኔ እንጃ አላቅም። ግን ለምን ልበለው ቪዲዮቸው ከተለቀቀ በኋላ ያየውን ነገር አይታችሁ ያለውን ነገር አይታችሁ የራሳችሁን የግል አስተያየት ብትሰጡስ? እንዴ እኔ ሀይሚ ወደ ቡታጅራ ሄዳለች፣ ሀይሚ ወደ ብሩክ ጋር ሄዳለች ስትሉ እኔ እንደ ወደ ቡታጅራ ከሆስፒታል ጠፍታለች። እንዴ ጓደኛዋ ብላ አንዷ እንደውም ያቀረበችው ጓደኛዋ ነች ይህንን የነገረችኝ፣ ሀይሚ ከሆስፒታል ጠፍታለች። ይኸው ማሂ ደግሞ ሀይሚ ከኔ ጋር ነች ያለችው። እኔ ራሴ ከጠዋት ጀምሮ በቃ ካየው ጀምሮ ስራ ቦታ ሆኜ ራሱ ስጨነቅ ወዴት ጠፍታ ይሆን ወይ እነዛ የሚያስፈራ እኔ መጀመሪያውኑ እንግዲህ እውነታቸውን ከሆነ የሆነ ነገር የሚያስፈራራ ሰው አለ በሚለው አስተያየት ውስጥ ነኝ እኔ ያለሁት። ብዙዎችም ይህም ብለዋል፣ ሀይሚ በፍጹም አታረግም 100% ብለው ብዙዎች ስለሷ ተከራክረዋል። ሀሰንና ብሩክ ያልተከራከሩትን በደንብ የሚያውቋት ያልተከራከሩትን ብዙዎቻችን ይቺ ልጅ ወድ አይደለም እንደ አንድ ነገር አድርጋም ከሆነ አረጋግጥ፣ ሀሰን ያልተነጋገጠ ነገር አታውራ። ይቺ ልጅ በትክክል እኛ በሀሰን እኮ ባደረገው ነገር ሀሰንንም ያንንም ብሩክን ምንም ደግሞ ወንጀል አይደለም አስተያየት እየሰጠን ያለ ነው። ብሩክም በትንሽዬ ባለበት ድክመት ሀሰንንም ጠልተነው አይደለም እንደ ራሱ በሚሆነው ነገሩን አረጋግጠዋል። አሁን ትላንትና አረጋግጫለሁ ብሎ ነበር አመጣጡ። እንግዲህ ዝም ብዬ እዚህ ነገር ውስጥ አልገባም ሲል እኔም ተረብሼ ነበር። አሁን ደግሞ በዚህ በቃ ግራኛ ግብት ጭንቅን አሁን ሆስፒታል ከሆስፒታል ጠፋች ሲባል አንዴ ደግሞ በቃ ጫፉን ሰምቼ ዝግት ነው ማድረገው። እንደው አንዴ ደግሞ ወደ ሀገር ቤት ሄዳለች ሲባል እሱስ ወደ ቤተሰቦቿ ጋር ነው የምትሄደው፣ እሺ ችግር የለውም ግን እንደው በቃ ህይወቷ ተመሰነቃቀለ፣ ትምህርቷን ሁሉ አቋርጣ እንደው ምን አይነት እንደ ፈተና ነው የሆነባት እያልኩኝ በጣም የሚሰማ ሰው እኮ ይጨነቃል። ብዙ በጣም የሚወዷት ሰዎች አሉ፣ እኔንም ጨምሮ። እንዴ አረብ ሀገር ስልካቸው ምክንያቱም የብሩክም የሀይሚም የሁሉም ስልክ ስለማይሰራ ስለማያነሱት ብዙ የሚወዳት ህዝብ አለ፣ ብዙ የሚጨነቅላት ህዝብ አለ። ለምን ታስጨንቃላችሁ ግን ያልተጣራ ወሬ እየያዛችሁ እንዴ? እኔማ አሁን መስማት አንዳንዶቹን ላቆም ነው። አሁን ይኸው ማሂ ገላገለችን። አሁን መታ ግን በዚህ ሰዓት ቤት ነው የሚቀድመው ወይስ የልጅቷ ነገር ነው? ምንም አልመሰለህም ሀሰን። ግን ለምንድን ነው እንዲህ? እውነቱን ነው ሰውየው ምንድን ነው ያለው? ያላችሁበት እድሜ አሁን ገንፈል ገንፈል የሚያደርግ ነው። በቃ ሰውን አለማሰብ የመረጋጋት ይጎድልባችኋል። ማሂ ግን እግዚአብሔር ይስጥሽ በእውነት ምን አይነት ሰው እንደሆንሽ ባረኩሽ። በጣም እንደው አስተዋይ ነሽ። እግዚአብሔር ይስጥሽ፣ ተባረኪ። እንዴ ሀሰን ምንድን ነው ሰሞኑን ግንፍል ግንፍል ንድድ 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 የሚያደርግ የግዴታ ልጅቷ ጥፋት ታጥፋ ነው እንዴ? እንዴ ጥፋት አጥፍታ በቃ ከብሩክ ጋር መጣላት እንዴ? ብዙ ሰዎች እኮ በአንተ ላይ አስተያየት ሰጡ። እንደውም ሁለቱም መጣላት ትፈልጋለህ ብለው እንዴ ለምንድን ነው የሚያስቸኩል? ለምን አትረጋጋም? እንዴ ለምንድን ነው ሀይሚ እስካሁን ጫፍ ጫፉን የምትናገራችሁ word ኦች ለምንድን ነው ሊገባ ያልቻለው? እኛ እኮ እናንተን እየሰማን ገብቶናል። ወይም እዛ ቦታ እንኳን ካልሰማ ተረጋግተ ቪዲዮን ተመልሰ እየው እስቲ ሀይሚ ከአፏ ከአንደበቷ የሚያወጣው ቃል ብዙ የማታውቀው ነገር አለ ትላለች። አንዴ የማያውቀውን ነገር ነው እየተናገረው ያለው። ተው አንተ ያየኸውን ጥቂቱን ነው የምታውቀው፣ ውስጡን አታውቅም ትላለች። ከዚህ ከዚህ እንኳን አንዳንድ ነገር መጠራጠር ተውኩ፣ ወይም prank እየሰራችሁ ነው ያላችሁት። እንግዲህ እቺ ልጅ ሆስፒታል ገብታለች። እንደዛ ለቅሷን እንባዋን አይተናል ኤርፖርት። አሁንም በሀዘን ላይ ነች ያለች። ሆስፒታልም ስናያት እንደ ፊቷ ምጥጥ ብሏል። በጣም ታሳዝናለች በእውነት።
እንደ ቪዲዮን ስንሰራ እኮ እኛ ለብቻችን አልቅሰን ስንጨርስ ነው። ለምን መረጋጋት አይሆንልህም ለአንተ? እንዲህ በእርግጥ እድሜህ ነው፣ ግን ቢሆንም እኮ እኔ እንጃ ጥሩ ልጅ ነህ እኮ፣ መጥፎ ልብ የለህም። ለምንድን ነው መረጋጋት? አሁንም ራሱ ማሂ ስታነጋግር okay ልስማሽ፣ እሺ በቃ ልስማሽ። ለምንድን ነው በእርጋታ ማታዳምጣት? ለምን ንዴት ንዴት ይሆንባችኋል? ለምን ትናደዳላችሁ? አሁን እንኳን ማሂ ጭንቀቷን ለምን አታይም? ከፊቷ ላይ ጭንቀቷን አይተ ተረጋግተ ብታዳምጣትስ? አሁንም እኔ እንጃ ፈራሁ እኮ። አሁንም ቀጥ ብለህ ደግሞ ሄድክ፣ እሷን ጥልሃት። አሁንም ቀጥ ብለህ ሄድክ። ወደ ሀይሚ ጋር ልትሄድ ነው፣ ታማለች። እሷ እንደውም በጣም ታማ ቅዠት ውስጥ ነች ያለችው፣ እየተጨነቀች ነች ያለችው፣ መተኛትም እንቅልፍ አልቻለችም፣ በጣም ጭንቀት ውስጥ ነች ያለችው እያለች ነው ቅድም መጀመሪያ መግቢያው ላይ ስትነግረን። እና ለምን መረጋጋትም ብትረጋጉ እኮ ይሄ ነገር ይፈታ ነበር። መረጋጋት እሷ እኮ የፈራችሁ አሁን መረጋጋታችሁን ለመናገርም የፈራችሁት አትረጋጉም እናንተ የሆነ ነገር ውስጥ በል ትገቡብኛላችሁ፣ አንድ ነገር ብትሆኑብኝስ ብላ ነው ይች ልጅ እንዳለ ጓደኞቻቸውን ሁሉ አጠፋለሁ ካሏት እንደዚህን አይነት ማስፈራራት ካለ ያው ያስፈራል። እንግዲህ ምን ያህል የፍቅር መስዋዕትነት ነው እየከፈለች ያለችው። ለምን መጀመር እሺ እውነትም ይሁን ውሸትም ይሁን እኔ እስቲ ተሳስቼ ይሁን እንዲህ ብለን ጭንቅላታችንን እንጠይቅ እንጂ አንዳንዴ አንዳንዴ ነገሮችን ቆም ብለን ማሰብ፣ እስቲ ቆይ እኔስ አጥፍቼ ቢሆን በቃ መረጃ ይዣለሁ፣ እዛ ጋር ፎቶ ይዣለሁ እንዴ ልትይዝ ትችላለህ። ካፍቴሪያም ተቀምጣ ልታያት ትችላለህ። ከማን ጋር እንደተቀመጠች ግን አላወቅም። ከምን ጋር እንደተቀመጠች አታውቅም። ወጥታም ልታነጋግር ትችላለች። እንዴ ይህን ሁሉ የምታደርገው መስዋዕትነት የምትከፍለው ለእናንተ ነው። በቃ እውነት እኮ አልመሰለህም። ወዲያውን የተናደድከው ለምን ያናድድሃል? መፍትሄ እንፈልግላት እያለች እየተጨነቀች ነው የተናገረችው። ግን አሁንም ይህንን ነገር በሚዲያ መናገሯ ደግሞ ትንሽ አስፈርቶኛል። የማሂዬ በሚዲያ እንደዚህ በሚዲያ ላይ እኛ እንድንሰማ እንድናውቅ መናገሯ እነዛ ለሚከታተሏት ሰዎች እና ለሚያስፈራሯት ሰዎች ጥሩ ይመጣሉ ወይ የሚለው ነገር ያው ለህዝቡ አንቺ እንትኑን ለማመልከት ነው፣ እንድናውቅ ለማድረግ ነው። ግን ደግሞ በኋላ ሌላ ችግር አይመጣባችሁም? አንቺስ እንዲህ ስትወጪ አንቺ ቤት መሆኑን የሚያውቁት ሰዎች ሌላ ሌላ የተለያየ ችግር እንዳይመጣባችሁ እግዚአብሔር ይጠብቃችሁ ነው እምለው። ሀሰን ብትረጋጋ ጥሩ ነው። ብሩክም ከቻልክ እኔ እንግዲህ የሆነ አንዴ ከሄደ የጀመረው ስራ ካለ ያን ስራ ጨርሶ ለመምጣት መሰለኝ የሄደበት፣ ያው በእግረ መንገዱን በዚህ ነገር አስቦ ለስራ እዛ የምጨርሰው ነገር የማስተካክለው ነገር አለኝ ካለ ውሃ ቀጂ ውሃ መለስ እንዳይሆንብህ ነገር እንደሆነ የምትቆየው እንጂ ግን እኔ ከሰው ህይወት የሚበልጥ ነገር የለም። ይቺ ልጅ ለአንተ እንደዚህ መስዋዕትነት በትክክል እንደው ከፍላ ከሆነ ማሂ አሁን ለእኛ በጥቂቱ ነው የነገረችን። ብሩክን ግን በስልኩን አግኝታ በትክክል በስልክ ሁሉንም ነገር ዘርዝራ መናገር አለባት ማሂ። እንዲመጣ የሚያደርገው ያ ነው። አሁን የተነገረው ጫፍ ሳይሆን ብሩክን በስልክ በደንብ ማናገር አለባት ማሂና ማነው ሀሰን ራሱ ተረጋግቶ ፍጹምም ቢሆን እዚህ ቤት ቢገባ፣ ፍጹምን ግን ብታስገቢው እዚህ ውስጥ ጥሩ ነው ማሂ። ፍጹም በሀይሚ ተማምኗል። ሀይሚ በፍጹም ይሄን ነገር አታደርግም። እንደኛ ነው የሆነው። እኔም ምንም አላመንኩኝ። ምንም ያመንኩት ነገር የለም። ሀይሚ እንደዚህ አይነት ነገር ውስጥ ዝም ብላ ትገባለች በሆነ ነገር። እንደውም እኔ እንደው እግዚአብሔር እውነት ብዬ ነበር የሆነ ሰው ስለ አንተስ አስፈራርቷት ቢሆን ኖሮ ብዬ ቪዲዮ ሰርቼ ነበር። እንደው ያልኩትን የሆነው በእውነት እንደዛ ነው የሚመስለኝ። ምክንያቱም ልጅቷን ስናያት አብራ የምታደርገው፣ ለሱ የምትሰጠው ክብር፣ ለሱ የምትሰጠው ፍቅር፣ ከሱ በፍጹም እሱ ማጣት አትፈልግም፣ ከሱ መለየት አትፈልግም። የሆነ ነገር ቢኖር ነው ብለናል። እንግዲህ ጫፉን የሰማ ነው። እና ሀሰም አሁንም ማሂን በእርጋታ ብታዳምጣት፣ በእርጋታ ብትሰማት፣ ወደ መፍትሄው እንዳለችው እሷ ተደማምጣችሁ ተረጋግታ ተደማምጣችሁ መፍትሄ ብታመጡ፣ ወንድሞቿም አንድ ላይ ብትመካከሩ፣ ወንድሞቿንም እዚህ ውስጥ እንደ ትክክለኛ ነገር ከሆነ፣ እውነተኛ ነገር ከሆነ፣ እኛን እንደ ድራማ እያደረጋችሁ እየሸወዳችሁን ካልሆነ፣ ይሄ ትክክለኛ ነገር ከሆነ ወይ እነሱን ልታስተምር መጀመር እኔ እንደውም ዝም ብዬ እያደር እያደር ይሄ ነገር የሆነ ነገር ልታስተምራቸው ፈልጋ ነው የሚልም ነገር አለኝ። እንደዛ ደግሞ ታማ ሆስፒታል ተኝታም ግራ ገብቶኛል። በቃ የሀሰን ነገር የትላንትናውን ነገር ሳየው በጣም ነው ግራ የተጋባሁት። ከዛ የተነሳ ይሄ ነገር ምንድን ነው አንዳንዶች ደግሞ prank ነው ስለሚሉ፣ ስለዚህ እንደውም ፍጹምንም አስገብታችሁ ለብቻችሁ ደግሞ ያለውን የቀረውን ለእኛ ጫፍተን ለብቻችሁ የነገር ሌላ ደግሞ ነገር እንዳያመጣ ለብቻችሁ ተወያይታችሁ ተነጋግራችሁ ሀሰንም ልታሳምን ትችላለች። ግን በዚህ ሰዓት አንተም ማየት አልፈለገችም። ለምን እንዳልፈለገች እኛም አናቅም። ስለዚህ ማሂ አስፈቅዳ እንደው ከማሂ ጋር መጀመሪያ ጨርሳ ነው። አንተ ቪዲዮ ማየቱ አይቀርም። ማሂ አሁን ተደብቄ ነው የወጣሁት፣ እሷ ሳታይኝ ምክንያት ፈልጌ ነው የወጣሁት ብላለች። ግን ያው ቪዲዮም ተተለቀቀ ካላየች፣ አሁን እያየች አይደለም አንዳንድ ነገሮች ብላለች። ልጅቷ ታማለች ብላለች። ካላየችው ነው። ግን አሁንም ሀሰን በእናትህ በዚህ በንዴት ሄደ ሌላ ነገር እንዳትጨምርባት። አሁንም ተረጋጋ። እንደ ቀልብ እንደ መረጋጋቱን ይስጥ እግዚአብሔር። እንደ መረጋጋቱን እንደ በምታምነው አምላክ ይዤሃለሁ፣ እንደ እግዚአብሔር በእግዚአብሔር ይዤሃለሁ፣ በምታመልከው እምነት ይዤሃለሁ። እንደ መረጋጋቱን ይስጥ እግዚአብሔርና ተረጋግተህ ይችን ልጅ እንደገና ብትረዳት ብታጤን፣ በፊትም ተደጋጋሚ ነው የሰራሁት እንደዚህ አይነት ነገር፣ ብትረዷት ጥሩ ነው። ትክክለኛ ነገር ከሆነ፣ እውነተኛ ነገር ከሆነ ይሄ አሁን እየተሰራው ያለ የምታሳዩን ነገር ያለምንም ምክንያት ሀይሚ እዚህ ነገር ውስጥ አትገባም። በቃ ብሩክም በጣም በጣም ነው የምትወደው። በጣም እናንተንም ወንድሞቿ፣ ለሰው ደግሞ ይቺ ልጅ ሟች የሆነች ልጅ ነች። አንድ ነገር አለ። አሁንም ደግሞ ጫፉን በመናገሯ ሌላ ነገር እንዳይመጣባችሁ እግዚአብሔር ይጠብቃችሁ። ለሚመለከተው ክፍልም ማሳወቅ ነው። እና እኔ ያው ሀሰን ተረጋጋና በስነ ስርዓት ተነጋገሩበት። ብሩክም ደግሞ እግዚአብሔር በእናትህ እንደ ብሩክዬ እባክህን አትጨክን፣ ያሉትን ነገሮች ሁሉ አስተካክለ ይህንን መቼ ዛሬ ይህንን ቪዲዮ ሳያ አይቀርም አይደል? እንደው ባካችሁን በሌላም በተለያየ በኩል share አድርጉለትና ያው የምትችሉ ከእሱ ጋር የምትገናኙ ሰዎች በስልክም በ message ም በተለያየ አቅጣጫ የምትገናኙ ሰዎች ብሩክ እንዲመለስ ቢደረግ ይቺ ልጅ የበለጠ ባትጎዳ። አሁን የብሩክም መሄድ ሁሉ ነገር ጨማምሮባታል። ስለዚህ የእሷ ጤና ሊመለስ የሚችለው የብሩክ መምጣት ነው እና ይህንን ብታደርጉ ጥሩ ነው እላለሁ። ሀይሚ ደግሞ በጣም ነው የናፈቀችን፣ ብታሳየን ጥሩ ነው። ጤና ሆና ሁሉ ነገር ተስተካክሎላት እግዚአብሔር ጤናዋን መልሶላት ነገሮቿ ሁሉ ተፈቶላት በሰላም እንድትመጣልን የዘወትር ጸሎቴ ነው። ሀይሚዬ ብታገኝን ያው አንቺ አሁን ጤና ላይ ስላልሆንሽ የሰዎችንም ስልክም መልእክትም አትመለከችም። ብታገኝኝ ደስ ይለኛል። አሁንም እስከ መጨረሻው ድረስ ተስፋ አልቆርጥም አንቺን ለማግኘት። መቼም ቢሆን መቼም አገኝሻለሁ ብዬ ተስፋ አደርጋለሁ። በየትኛውም መንገድ እሞክራለሁ። ባገኝሽ አጠገብሽ ብንሆን የምንረዳሽ ነገር ቢኖር ደስ ይለኛል። መልካም ፈቃድሽ ከሆነ እግዚአብሔር ይርዳሽ። ከጎና ያላችሁ ወንድሞች ነን የምትሉ ሰዎች ሁሉ እርዷት፣ አጠገቧ ሁኑ። እባካችሁ እባካችሁ አጠገቧ ሁኑ እላለሁ። ያው አብርሃም ደግሞ ያው በዚሁ ቀጥዬ በትንሹ እንደብናገር አብርሃም ደግሞ ዛሬ ኑሮ ጀምሯል ከፍቅር ጋር። ያው ሩታ ራስሽ ነሽ ጥፋተኛው። እንግዲህ በዚህ ላይ ይሄ ድራማ የማይቋጭ ድራማ ጥፋተኛ ነሽ አንቺ። ቢሄድም እኔ አሁን ምንም አልለውም ይሄ ልጅ፣ ምክንያቱም ብዙ ጊዜ ለምኖሻል፣ መቶ ልትፈነክቱ ትደርሳችኋል፣ አስመትተሸዋል፣ አስደብድበሸዋል። እንኳን አንድ አይደለም ለምን የተለያየ ሴት ይዛት መጣም አንድ ስምንቱን አንድ ላይ ጨምረ ብለሽዋል። እሱ ደግሞ በጨረታ ነው መሰለኝ ሴቶች ለሶስት ስትጫረቱት ነበር ትናንትና። በጨረታ በምርጫ ሆኗል። ፍቅር ትናንትና እንግዲህ ያደረገው መንገድ ምርጫ አንቺኛዋ ነሽ አንቺኛዋ ነሽ ብሎ ምርጫ አቅርቦ ነው ትላንትና የመጣላችሁ። ወዴት ወዴት እየሄዳችሁ እንደሆነ አሁን እንደው ያንተ የአብርሃም ነገር ሰው ሁሉ ሰልችቶታል። በእውነት የምትሄድበት መንገድ ወይ ከፍቅር ጋር የምትኖር ከሆነ ከፍቅር ጋር ነው በቃ አንደኛ እንጨርስ። ከዛችኛዋ ጋር የተቋጨ ነገር ካለ ማንም እንግዲህ የሚለምንህ የለም። ከፍቅር ጋር ኑሮህን ቀጥል። ይሄ እንግዲህ ዛሬ በራስ ቤት ውስጥ ከፍቅር ጋር እንግዲህ ወዲና ወዲያ እየተሯሯጣችሁም እየተጫወታችሁም ነው ያላችሁት በቤታችሁ ውስጥ። የሁሉንም ልብ አሳርፍ። ለሩታ ቆርጦልህ ከሆነ ሩታ እንግዲህ ብዙ ተለምናለች። ብዙ አሁን ምን እንደሚሰማት አላውቅም። ያው ንዴቱ አልወጣላትም፣ አላለቀላትም። እሱ ደግሞ የመጨረሻ ጥያቄ ነው እያላት ብዙ ለምኗታል። እኔ ምን ማለት እንዳለብኝ አላውቅም።
እኔ ተለያዩ ማለት አይደለም ከሩታ ጋር፣ ግን ሩታ ምክር አልሰማችም። የአብርሃምን ምርጫ አድርጎ ሁለት ሴት ሶስት ሴት አንጥቶ ከዚህኛው ጋር ይሆናል ከዚህኛው ጋር ይሆናል እያለ ምርጫ ውስጥ ማስገባት ያው ነገሩ የእሷ ሁኔታ ነው። እሷ ደግሞ የጥሪ ወረቀት አምጥታላለች። እንግዲህ ምን እንደሆነ የዕቃ ይሁን የፍቺ ወረቀት ይሁን አልገባንም። እንግዲህ መጨረሻችሁ ምን እንደሆነ እናንተ እንኳን አናቅም። እኔ ዛሬ ግን በጣም የገረመኝ ከፍቅር ጋር post ያደረጋችሁትን ነገር እና አብራችሁ መኖር ጀምራችኋል፣ ያጣፍጥላችሁ ያዝልቅላችሁ ብላለች ደግሞ ሩታ። ያጣፍጥልህ ከማንኛውም ሴት ጋር ብትኖር እኔ በጣም እንትን ተሰምቷታል፣ ሞራል ተሰምቷታል። ትዳሯን ጥላ ኑሯን ጥሏ ፍቅሯን ያንን ዋጋ የከፈለችበትን ፍቅር ጥላ መሄዷ እንግዲህ ተስማምቷታል መሰለኝ። የምናውቀው ጉዳይ የለም። እንግዲህ ይሄ ድራማ ወደ ማብቂያው ይደርሳል። ያው ከፍቅር ጋር መኖር ከጀመረ እንግዲህ ወደኋላ መመለስ አይኖርበትም። አሁን እንግዲህ ወደኋላ የሚመለስም አይመስለኝም። ምክንያቱም አሁን ደግሞ ከፍቅር ጋር የመኖር ጀምሮ ፍቅር ደግሞ አትለቀውም ወደዛችኛዋ ቢሄድ። ይሄ prank እኮ ረዘም። Prank ከሆነ እኮ ወደ ምር እየሄደባችሁ እኮ ነው የምታደርጉት። Prank ና ድራማ ከሆነ ወደ ምር እየሄደባችሁ ነው ያለው። አሁንስ እንደው የፍቅርን የሚወዳትና የሚያፍቅራት ሰውዬ ዝም ብሎ ይመለከታል እንደ አንተ? እንደ ሁላችሁም እነ ማስተዋል ጠፋባችሁ። እንደው ረጋ ብላችሁ ነገሮችን በረጋ መንፈስ መመልከት የምታሳዩን ነገር ተገቢ ነው እንዴ? ለታናናሾቻችሁ ለታላላቆቻችሁ እህት ጭንቀት ውስጥ ነች ያለችው። የእህት ጓደኞች ዙሪያዋን በአጠቃላይ ጭንቀት ውስጥ ነው ያሉት። ወይም እኔ እንግዲህ ከካሜራ ጀርባ ትኖር እንደሆን አላውቅም። ፍቅር በምርጫ እያማረጡ እንግዲህ በእናንተ ነው ያየነው። እንግዲህ እያማረጡ ይችኛዋ ትሆናለች ያችኛዋ እያሉ እንግዲህ ከሆነ ቀጥልበት። እኔ አሁን በዚህ ወቅት የሚያስጨንቀኝ የሀይሚዬ ጉዳይ ነው። ስለ ሀይሚዬ ቸሩ ኑር እግዚአብሔር ያሰማን። ብሩክ እንግዲህ የዛሬውን ቪዲዮ አይቶ ደግሞ ነገ ምን እንደሚመጣ፣ ነገ ደግሞ ምን እንደሚያሰማን፣ ደግሞ ነገ ምን መልካም ነገር እንደሚፈጠር አናቅም። እግዚአብሔር ሁሉንም ይርዳ ነው ምለው። እግዚአብሔር ለሁሉም የተረጋጋ መንፈስ ይስጣቸው። በቃ ለዛሬ በቃኛል። ሰላም ሁኑ፣ ሰላም ሁኑ፣ ሰላም ሁኑ።